እስቲ ማለት ነው እናንተ የአረብ ሀገር ሴቶች እስኪ ለራሳችሁ ጊዜ ስጡ፣ ለራሳችሁ ክብር ስጡ ማለት ነው። መገኘት ያለባችሁ ቦታ ተገኙ፣ መገኘት የሌለባችሁ ቦታ ደግሞ አትገኙ። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ። ዛሬም ደግሞ ተመልሼ በአዲስ ቪዲዮ መጥቻለሁ ማለት ነው። ለመጀመሪያ ጊዜ ወደዚህ ቻናል የመጣችሁ subscribe በማድረግ ቤተሰብ ሁኑ። የደውል ምልክቷንም በመጫን ቶሎ እንዲደርሳችሁ ማድረግ ትችላላችሁ ማለት ነው። ቪዲዮን ከወደዳችሁ ለሌሎች ሰዎችም share አድርጉት እና ትላንትና በሰራሁት ቪዲዮ ብዙዎቻችሁ እየተቆጣችሁ ትገኛላችሁ ማለት ነው። እንዴት ድንቃ ድንቅን እንደዚህ ትይዋለሽ? በፊት አሽቃብጣችሁ አሽቃብጣችሁ አሁን ደግሞ ዞር ብላችሁ እሱ ስለፈመሰ እንደዚህ ትሉታላችሁ ወይ እያላችሁ ነው። እንግዲህ እሱ የእናንተ አመለካከት ነው። እኛ እሱ famous ስለሆነ ሳይሆን እሱ እየሰራ ያለ ነገር ነው እየተናገርን ያለ ነው ማለት ነው። እኛ ስለ እሱ ቪዲዮ የሰራ ነው ሰዎች እና ማለት ነው ለተሳደባችሁ ማለት ነው። በተለይ የአረብ ሀገር ሴቶች ናችሁ እኔን ስትሰድቡኝ የነበረ ቲክቶክ ላይ በተለይ ማለት ነው። ዩቲዩብ ላይም የተወሰናችሁ እየተናገራችሁ ነበረ። ተናግራችሁ ምን አገባኝ ብዬ ማቆም አልፈልግም። ምክንያቱም እናንተ social media ትጠቀማላችሁ፣ ያለውን ነገር መስማት ትችላላችሁ። ግን ደግሞ ማለት ነው በሰፊ ይሄንን ነገር የማያውቁት የአረብ ሀገር ሴቶች አዳዲስ ከገጠር ከተለያየ ቦታ አዳዲስ የሆኑ የአረብ ሀገር ሴቶች ማለት ነው እነሱ ናቸው የሚሸወዱት ማለት ነው። ስለ ፌስቡክ ስለተለያየ social media በደንብ የማያውቁት እነሱ በጣም ይሸወዳሉ በእንደዚህ አይነት ሰዎች ማለት ነው። እና ምን አገባኝ ብዬ አልተውም። እናንተ ላይ ደግሞ ይሄ ነገር ሲደርስባችሁ ይድረስባችሁ አልላችሁም። አንድ ቀን እውነቱ ስትረዱት ለካ እውነታቸውን ነው የምትሉበት ቀን እንደሚመጣ ምንም ጥርጥር የለኝም ማለት ነው። ምክንያቱም አሁን ጉዱ እየወጣ ስለሆነ ማለት ነው። ዛሬ ስለሱ ማውራት አልፈልግም። ስለ እናንተ ነው ማውራት የምፈልገው፣ ስለ መዳም ቅመሞች ማለት ነው። ስታሽቃብጪ ነው ምናምን ስትሉ ነበረ እና በመጀመሪያ ለማንም ማሽቃበጥ አልፈልግም። ለዩቲዩብም ብዬ ለ view ም ብዬ ለ follow ም ብዬ አላሽቃብጥም። ያለውን እውነት ግን እናገራለሁ፣ ማንም ይሁን ማንም ማለት ነው። እና የውላችሁ የሆነ ነገር ሲነገራችሁ ያንን ከመሳደብ ማለት ነው ያንን ነገር ለመመርመር ለማወቅ ሞክሩ። ስትሳደቡ ቀለል አድርጋችሁ ወስዳችሁ ካለፋችሁ ማለት ነው እናንተ ልብ ካላላችሁ አሁን እስቲ እሱ ራሱ ምን ይለዋል? እናንተ ለራሳችሁ ክብር የላችሁ። እናንተ comment ስር እየሄዳችሁ ብዙዎቻችሁ ማለት ነው ዛሬ በሰራ እሱ በሰራ ቲክቶክ ላይ በሰራ ቪዲዮ ላይ እነሱ ቅናት ናቸው እንደዚህ የሚያደርጉት፣ ሴቶች ወረኞች ናቸው፣ እንደውም ይቅኑ እስኪ አግባኝ ምናምን የምትሉ ሴቶች ነበራችሁ። እና በመጀመሪያ ክብር ኑራችሁ ለራሳችሁ ማለት ነው። ሁላችሁም እያልኩኝ አይደለም። እንደዚህ አይነት አመለካከት ያላችሁ ሴቶች ለራሳችሁ ክብር ሊኖራችሁ ይገባል። አንቺ ማንሽ ከመሬት ተነስቶ አንድ ዱርዬ የሚያገባሽ? እና አንቺ ለራስሽ ክብር ሊኖርሽ ይገባል። ለአንቺ ያለ የትም አይሄድም። ይኸውልሽ እህቴ የትም ማለት ነው። እና አትንዘላዘሉ። ሁላችሁንም እያልኩኝ አይደለም። ብዙዎቻችሁ የአረብ ሀገር ሴቶች ማለት ነው በጣም ዘልዛላዎች አላችሁ። እንዲሁ በቃ ሚዲያ ላይ የምትሰሙ ነገር እውነት የሚመስላችሁ አላችሁ። እና እናንተ ወደ ራሳችሁ ተመለሱ፣ ተረጋጉ። የሚሰሙ የመዳም ቅመም ስለተባልሽ ብቻ ቅመም የሆንሽ መስሎሽ እንዳትሸወጂ ማለት ነው። ራስሽን ጠብቂ፣ ክብር ይኑራችሁ። አግባኝ እንደዚህ አትበሉ። እስኪ ማን ነው እሱ አንቺን የሚያገባሽ? አንቺ ዝም ብሎ አላላይ ሰው ያገባሻል? ክብር የለሽም። ስለዚህ ማለት ነው እንደዚህ comment ስር እየሄዳችሁ እናንተ ናችሁ በጣም የምታሽቃብጡት። በእውነቴን ነው የምላችሁ። አሁንም እዚህ ጋር እንድታቁልኝ የምፈልገው ነገር ቢኖር ማለት ነው ሁላችሁንም አይደለም እና ብዙ ወንዶች ዩቲዩበሮች ስር እየሄዳችሁ በጣም የምታሽቃብጡ ብዙ ሴቶች አላችሁ፣ የአረብ ሀገር ሴቶች ማለት ነው። እናንተ ናችሁ በኋላ ላይ እንደዚህ ሰው ሲነገራችሁ በንቀት አልፋችሁ አልፋችሁ ሌላ ችግር ውስጥ የምትገቡት እናንተ ናችሁ። እና እናንተ ናችሁ የምታሽቃብጡት እና አታሽቃብጡ።
ወደ ራሳችሁ ተመለሱ። ምን እያረኩ ነው? ለምንድን ነው እንደዚህ የሚሉት እስቲ ብላችሁ ራሳችሁን ጠይቁ። አግባኝ ምን ማለትሽ ነው? አሁን አንቺ አግባኝ ምናምን ብልሽ የጻፍሽለት ልጅ ማለት ነው። እና ይኸውላችሁ ሴት ልጅ ክብር ሲኖራት በጣም የሚያከብራት ሰው አለ። ራሷን ግን መጀመሪያ ማስከበር አለባት። ስለዚህ ራሳችንን እናስከብር። የሆነ ሰው ብቻ ቅመም ስላለን፣ የሆነ ሰው ብቻ ሻማ ስላለን፣ የሆነ ሰው ብቻ ተነስቶ የሆነ ነገር ስላለን እንደዛ መሆን የለብንም። እና ደግሞ በምላስ መገዛት የለብንም ማለት ነው። የሚጨበጥ ነገር ማየት አለብን፣ የሚታይ ነገር ማለት ነው። እና ወደ ራሳችሁ ተመለሱ፣ ማሰብ ቻሉ። እስኪ በእውነቴን ነው የምላችሁ፣ ብዙዎቻችሁ ክሎሮክስ የምትጠጡ ምናምን የምትጠጡት እናንተ ናችሁ እኮ፣ ማስተዋል የማትችሉ ናችሁ። እንደዚህ የምታደርጉ ሰዎች ማለት ነው። ማስተዋል አትችሉም፣ ማሰብ አትችሉም። ጭንቅላታችሁ ምን እንደሚያስብ ለምን እንደሚጠባ አላቅም። ሁላችሁንም እያልኩኝ አይደለም። እናንተ የሰው ቪዲዮ ስር እየሄዳችሁ comment ስር የምታሽቃብጡትን ነው እየተናገርኩ ያለሁት ማለት ነው። በጣም ነው ተናድጄ የመጣሁት፣ ግን እንደ ንዴቴ መናገር አልፈልግም። እኛ ለእናንተ ብለን እዚህ ጋር ስንናገር እናንተ ደግሞ እሱ እየመደገፍ እና እንደዚህ ሰው ራሱ እሱ ራሱ እንዴት ሊስተካከል ይችላል? እናንተ ከስር እየሄዳችሁ የምታሽቃብጡት ከሆነ ማለት ነው። እና ራሳችሁን አስከብሩ፣ ክብራችሁን ጠብቁ። እስኪ ሴት ልጅ ክብር ሲኖራት ነው ደስ የሚለው። በእውነቴን ነው የምላችሁ። እዚህም እዛም አግባኝ ምናምን ሹሃ እና እንደዛ ነው። ሌላ ደግሞ ማለት ነው የውላችሁ እናንተ social media ታውቃላችሁ፣ ትጠቀማላችሁ፣ ብዙ ነገር ታያላችሁ። ሌሎች አዳዲስ የአረብ ሀገር ሴቶች ማለት ነው የመዳም ቤት ውስጥ ያሉ አሉ። ለእነሱ ነው ይሄ ቪዲዮ በጣም የሚጠቅመው ማለት ነው። ምክንያቱም እነሱ በቃ አንድ ነገር ብቻ አሁን ዩቲዩብ ገብታ አንድ ሴት ይሄንን ልጅ እንደዚህ ግጥም ሲገጥም የመዳም ቅመም ብለብላ ሲል ሰምታ follow ታረጋለች፣ subscribe ታረጋለች፣ መከታተል ትጀምራለች። እውነት ይመስላታል የምትሰማ ነገር፣ ገብቷችኋል አይደለ? እውነት ስለሚመስላት በቀላሉ ልትሸወድ ትችላለች ማለት ነው። እና ለእነዚህ ሰዎች ነው ይሄ ቪዲዮ የሚያስፈልገው። ገብቷችኋል አይደለ? እና ከእንደዚህ አይነት ሰዎች ራሳችሁን ጠብቁ እናንተ አሽቃባጦች ሆይ፣ በእውነቴን ነው የምላችሁ። ሁሉንም አይደለም እኔ ተናግሬያለሁ። የውላችሁ እናንተ ነገም ይሄን ቪዲዮ አይታችሁ ተሳድበሻል ብላችሁ መውጣታችሁ አይቀርም። እና እኔ ሁላችሁንም አይደለም የተናገርኩት እናንተ የምታሽቃብጡ የመዳም ቅመሞች ናችሁ። አታሽቃብጡ፣ ወደ ራሳችሁ ተመለሱ። ገንዘባችሁን ምናችሁን ምናችሁን አትበዝበዙ። ራሳችሁ famous አደርጋችሁ ማለት ነው። ራሳችሁ ተሰድባችሁ ራሳችሁ በቃ ራሳችሁ ናችሁ ሁሉ ነገር። በእውነት እውነቱን ነው። ባለፈው ጊዜ እኔ እንደውም ሳሚን እየተናገርኩት ነበረ አለ እኮ በራሳችን ስልክ፣ በራሳችን ገንዘብ፣ በራሳችን ችግር ማለት ነው መድኃኒት እንጠጣለን፣ ክሎሮክስ እንጠጣለን፣ ምናምን እንጠጣለን። ይሄ ምንድን ነው አሁን? እና ሰው ደግሞ ለእኛ ብሎ ሲናገረን ያንን ሰው ማቆሸሽ የለብንም። ያንን ሰው መስደብ የለብንም። ቢያንስ ማለት ነው ከመስደብ ከማቆሸሽ እሱ ስርም ሄዳችሁ ማለት ነው ሌላ ሌላ ነገር ከማውራታችሁ በፊት ምንድን ነው ያለው ችግር ብላችሁ ችግሩን ብትመረምሩ አይሻልም? እና ያኔ እሱም እውነቱን እንትን ይላል። በነገራችን ላይ ማለት ነው ቲክቶክ ላይ መልስ እየመለሰ ነበረ። መልስ አይደለም፣ በእርግጥ ይሄ መልስ ሊሆን አይችልም፣ ስድብ ነው እና ቅናት ነው። ከእንደዚህ አይነት ትናንሽ YouTuber ፈጣሪ ጠብቃችሁ ብሏል ድንቃ ድንቅ ማለት ነው። እንግዲህ እግዚአብሔር ይመስገን እሱም ትልቅ ሆኖ ትናንሽ ማለት ጀመረ ማለት ነው። እና ለአንተ የዘነበ ደግሞ ለሌላ ምን ይባላል ነበረ የሚባለው ተረቱ። እና for sure ማለት ነው ብዙ YouTuber ኦች ብዙ እነዚህ ትናንሽ ያልካቸው አንተ ትናንሽ ብለህ እንትን ያልካቸው በእውነት ትልቅ ደረጃ እንደሚደርሱ ምንም አልጠራጠርም። እኔ ድንቃ ድንቅ ማለት ነው። እና ብቻህን ያመለጥክ እንዳይመስልም ማለት ነው። ይሄንን ማለት ፈልጋለሁ። ለአንተ ሌላ ነገር አልልህም። ከአንተ ያው መልስ እንጠብቃለን። እኛ መልስ እየጠበቀን ነው። በውቢት ዙሪያ ይሄንን ነገር ሁሉ ስናወጣ እንግዲህ አንተ ቪዲዮ መስራት ትችላለህ። ምክንያቱም አላረኩም እኔ ይሄ ነገር ውሸት ነው ካልክ አንተ በዚህ ዙሪያ ቪዲዮ ስራ እና እኛ ደግሞ ያኔም ያለንን መረጃ አውጥተን እንመጣለን ማለት ነው።
ይሄን ነው ማለት የምፈልገው። ሌሎቻችሁ ደግሞ ማለት ነው እስካሁን ብዙ አላችሁ ምንም ነገር ያልተናገራችሁ፣ ይሄንን ምስጢር የምታውቁት ማለት ነው። ዛሬ ተነሱላችኋለሁ። በእውነቴን ነው የምላችሁ። ምክንያቱም ዝም ማለት የለብንም። በቃ ዝም ማለት የለብንም። ሁሉም ሴቶች ሊሰሙ ይገባል። ሁሉም ሰው ማወቅ ይገባል፣ ሊያውቅ ይገባል ይሄን ነገር ማለት ነው። እና ሁላችሁም ተነስታችሁ ነው ይሄ ነገር ማቆም አለበት። ሰዎች ሚዲያ ላይ የሚያሽቃብጡት የሚያስመስሉት ነገር ሊያበቃ ይገባል ማለት አለባችሁ። እና ቪዲዮን share በማድረግ ሁሉም ሴቶች ጋር፣ የአረብ ሀገር ሴቶች ጋር አድርሱልኝ። በእውነት እኔ ከምንም በላይ ማለት ነው በጣም የሚያስበው እስቲ ወደ ራሳችሁ ተመለሱና ትላንትና እኔ ከዛሬ ዓመት በፊት፣ ከዛሬ 2 ዓመት በፊት ምን አይነት ሰው ነበርኩም ብላችሁ አስቡ። በጣም ትሸወዱ አልነበረም? በጣም ትታለሉ አልነበረም? እኔ በራሴ እንደዛ ነኝ። በጣም እሸወድ ነበር። የሚሰማ ነገር እውነት ይመስለኝ ነበር፣ ስለ social media ምንም ነገር ስለማላቅ ማለት ነው። እና ለእንደዚህ አይነት እህቶቼ ይሄ ነገር ሊሰሙ ይገባል። ስለዚህ share በማድረግ እህቶቻችን ወገኖቻችን ከእንደዚህ አይነት አደገኛ ሰዎች እንጠብቃቸው እላችኋለሁ ውዶችዬ። አመሰግናለሁ። መልካም ቆይታ።